በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ እንኳን ታኅሳስ 1 ቀን በደማቅ ሁኔታ ለሚከበረው የነቢዩ ኤልያስ በዓለ ልደት አደረሳችሁ አደረሰን። ነቢዩ ኤልያስ ማን ነው? ምንስ ድንቅ ድንቅ ተአምራትን አደረገ? በዘመኑ የነበሩ ነገሥታትን ጣዖትን ከማምለክ እንዲታቀቡ ምን ሥራዎች ሠራ? ውድ ቤተሰቦች፣ የነቢዩ ኤልያስን ታሪክ ይዘንላችሁ ቀርበናል። እስከ መጨረሻው ድረስ ተከታተሉ። ነቢዩ ኤልያስ ማን ነው? ነቢዩ ኤልያስ 3 ዓመት ከ6 ወር ሰማይ እንዳይዘንብ የለጎመ ታላቅ አባት ነው። የድሃዋን ቤት በበረከት የሞላ ነቢዩ ኤልያስ ነው። የሞተውን ልጅ ያስነሳ ነቢዩ ኤልያስ ነው። በካህናተ ጣዖት ፊት መሥዋዕትን ወደ እግዚአብሔር ያሳረገና የጣዖት ካህናትን ያሳፈረ ይህ ታላቅ ነቢይ ነቢዩ ኤልያስ ነው። አክዓብና ኤልዛቤልን የሞገተ ነቢዩ ኤልያስ ነው። ነቢዩ ኤልያስ በገለዓድ አውራጃ በቴስቢያ በእግዚአብሔር ትእዛዝና ሕግ ጸንተው ይኖሩ ከነበሩ ጻድቃን ወላጆቹ ከሌዊ ወገን ከሚሆን አባቱ ከኢያሴኒዮና ከእናቱ ቶና ታኅሳስ 1 ቀን ተወለደ። በተወለደ ጊዜም እግዚአብሔር ከእናቱ ማኅፀን ጀምሮ መርጦታልና መላእክተ ብርሃን ሰገዱለት። በጨርቅ ፈንታም በእሳት ጠቀለሉት። እናትና አባቱም በሁኔታው ከመፍራታቸው የተነሳ ወደ እርሱ መቅረብን ፈሩ። በስምንተኛው ቀን ሥርዓተ ግዝረት ሲፈጽሙለትም ስሙን ኤልያስ አሉት። የመጽሐፍ ቅዱስ መዝገበ ቃላት እንደሚያስረዳው ኤልያስ የሚለው ስም እግዚአብሔር አምላክ ነው የሚል ትርጉም አለው። በመጽሐፈ ገድሉ እንደተጠቀሰው ደግሞ የስሙ ትርጓሜ የወይራ ዘይት፣ የወይራ ተክል ማለት ነው። የወይራ ዘይት በጨለማ ላሉት ሁሉ እንዲያበራ ኤልያስም ለእግዚአብሔር ቤት መብራት ነውና እስራኤላውያን ሕገ እግዚአብሔርን በመጣስ ጣዖታትን በማምለክ ጨለማ በተዋጡ ጊዜ ነቢዩ ኤልያስ ደርሶ ሰማይን በመለጎም የምንጮችን ውሃ በማድረቅና ሌሎችንም ድንቅ ድንቅ ተአምራትን በማሳየት ልቡናቸውን ብሩህ አድርጎ ወደ አምልኮተ እግዚአብሔር መልሷቸዋልና። ዳግመኛም ኤልያስ ማለት ዘይት ወይም ቅባት፣ መፈቃቀር ማለት ነው። ዘይት ወይም ቅባት የተባለውም የሰው ፍቅር ሲሆን ይኸውም ነቢዩ ኤልያስ በገቢረ ተአምራቱ በእግዚአብሔርና በእስራኤል መካከል ሰላምንና ፍቅርን ማስፈኑን ያመለክታል። አንድ ቀን ነቢዩ ኤልያስ ጸሎት እያደረገ ሳለ መልአኩ ቅዱስ ራጉኤል ተገልጾ ኃላፊ ጠፊ የሆኑ ሕሊናትን ያሸነፍክ ሞትንም ድል ያደረግክ ተጋዳይ ሆይ ፈጽሞ ደስ ይበልህ፣ ወደ ሰማይ የምታርግበት ዘመን ደርሷልና ፍጹም ደስታ፣ ፈገግታ፣ ተድላ ከሰፈነበት ሀገር ትኖራለህ። ደዌ፣ በሽታ፣ ሞት፣ ሐዘን ከሌለበት በረከት ከሞላበት ቤትም ትገባለህ። በዚያም የልዑል እግዚአብሔር ትእዛዝ የሚጽፍ እንዳንተ ያለ ሄኖክ አለ። አሁንም ተነስና ዮርዳኖስን ተሻግረህ ሂድ አለው። እግዚአብሔር ኤልያስን ወደ ሰማይ የሚያሳርግበት ጊዜ ቢደርስም ነቢዩ ከጌልጌላ ተነስቶ ወደ ኢያሪኮ ሲሄድ ደቀ መዝሙሩ ኤልሳዕ በሕያው ነፍስ እምላለሁ አንተን አልለቅህም በማለት አብሮት ሄደ። ከነቢያት ወገንም 50 ወንዶች ከእርሱ ጋር በአንድነት ሄደው ከፊት ለፊታቸው ቆሙ። ኤልያስም በመጠምጠሚያው የዮርዳኖስን ውሃ ቢመታው ውሃው ከሁለት ተከፈለ። ኤልያስና ኤልሳዕም ወንዙን በደረቅ ተሻገሩ። መጥተውም ከምድረ በዳ ቆሙ። ወንዙን ከተሻገሩ በኋላም ኤልያስ ደቀ መዝሙሩ ኤልሳዕን ካንተ ሳልወሰድ ላደርግልህ የምትፈልገውን ለምነኝ አለው። ኤልሳዕም ባንተ ላይ ያደረው መንፈስ ቅዱስ እጥፍ ሆኖ በእኔ ላይ እንዲያድር ይሁን ብሎ መለሰ። ኤልያስም እጹብ ነገርን ለመንከኝ፣ ነገር ግን እኔ ከአንተ ተለይቼ በማርግበት ጊዜ ካየኸኝ እንዳልከው ይደረግልሃል፣ በማርግበት ሰዓት ካላየኸኝ ግን አይደረግልህም አለው። ሁለቱም እየተነጋገሩ ሲሄዱ የእሳት ሰረገላ፣ የእሳት ፈረስ በመካከላቸው ገባና ለያያቸው። ኤልያስም በአውሎ ነፋስ በንውጽውጽታ በእሳት ሰረገላ አረገ። ኤልሳዕም የኤልያስን ወደ ሰማይ መወሰድ አይቶ ጮኸ፣ የእስራኤል ኃይላቸው ጽናታቸው አባ አባት ሆይ አለ። ከዚያም በኋላ ዳግመኛ አላየውም። ኤልያስም ልብሱን ከሁለት ከፈለው፣ መጠምጠሚያውንም ለኤልሳዕ ጣለለት። የኤልያስ ጸጋና በረከትም በኤልሳዕ ላይ አደረ። ይህም ምሳሌ ነው። ኤልያስ የዮርዳኖስን ወንዝ ተሻግሮ ወደ ብሔረ ሕያዋን እንደገባ ሁሉ ከውሃና ከመንፈስ ቅዱስ የሚወለዱ ምዕመናንም የእግዚአብሔርን መንግሥት ይወርሳሉ። ዳግመኛም ያልተወለደ ሰው የእግዚአብሔርን መንግሥት ለማየት አይችልም እንዳለ ጌታችን በወንጌል። አጠቃላይ ነቢዩ ኤልያስ በዘመነ ኦሪት ከነበሩት 15ቱ ነቢያት ሙሴ፣ ኢያሱ፣ ሳሙኤል፣ ዮናታን፣ ጋድ፣ ዳዊት፣ ሰሎሞን፣ ኤልሳዕ፣ ዕዝራ፣ ኢሳይያስ፣ ዳንኤል፣ ኤርምያስ፣ ሕዝቅኤልና መጥምቁ ዮሐንስ መካከል አንደኛው ነቢይ ነው።
ይህ ቅዱስ በአካለ ሥጋ ከጌታችን ጋር በደብረ ታቦር የተነጋገረ ነቢይ፣ የጣዖታትን መሥዋዕት አፈራርሶ ለልዑል እግዚአብሔር እውነተኛ መሥዋዕት ያሳረገ ካህን፣ ሥርዓተ ምንኩስናን የጀመረ ባህታዊ፣ ስለ እግዚአብሔር ለፍርድ መምጣት አስቀድሞ የሚሰብክ ሐዋርያ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የመጥምቀ መለኮት ቅዱስ ዮሐንስን ታላቅነት ሲመሰክር ዮሐንስን ኤልያስ ብሎታል። ዮሐንስ ልብሱ የግመል ጸጉር እንደሆነ ሁሉ ኤልያስም ጸጉራም መሆኑ ሁለቱም መናንያን፣ ጿሚያን፣ ታራሚያን፣ ፈቃደ ሥጋን የተዉ ዝጉሃውያን፣ የሥጋን ስሜት የዘጉ ባህታውያን መሆናቸው፣ በተጨማሪም ዮሐንስ ሄሮድስና ሄሮድያዳን እንደገሰጻቸው ሁሉ ኤልያስም አክዓብና ኤልዛቤልን መገሰጹ፣ ዮሐንስ ከክርስቶስ ቀዳሚ ምጽአት በአካለ ሥጋ መገለጥ አስቀድሞ እንዳስተማረ ሁሉ ኤልያስም ከክርስቶስ ዳግም ምጽአት አስቀድሞ የሚያስተምር መሆኑ ያመሳስላቸዋልና ጌታችን ዮሐንስን ኤልያስ ብሎ ጠርቶታል። መምህራነ ቤተ ክርስቲያን እንዳስተማሩን ነቢዩ ኤልያስ ከጌታችን ዳግም ምጽአት አስቀድሞ የእግዚአብሔርን መንግሥት ለዓለም በመስበክ በሰማዕትነት ይሞታል። ነቢዩ ኤልያስ ለ3 ዓመት ከመንፈቅ ሰማይ ዝናብ ለዘር ጠል ለመከር ከመስጠት እንዲከለከል፣ ምድርም የተከሉባትን እንዳታጸድቅ የዘሩባትን እንዳታበቅል ለባለ ንብረቱ አመለከተ። ይህም ጥያቄው ከእግዚአብሔር መልስ አግኝቶ ከአንደኛ ነገሥት 17:1 ጀምሮ እስከ ሁለተኛ ነገሥት 2 ምዕራፍ 2 በስፋት የተጻፈውን በማስተዋል እናንብብ። ነቢዩ ኤልያስ ለ3 ዓመት ከመንፈቅ ሰማይ ዝናብ ለዘር ጠል ለመከር ከመስጠት እንዲከለከል፣ ምድርም የተከሉባትን እንዳታጸድቅ የዘሩባትን እንዳታበቅል ለባለ ንብረቱ አመለከተ። ይህም ጥያቄው ከእግዚአብሔር መልስ አግኝቷል። መጽሐፈ ነገሥት ምዕራፍ 17 ቁጥር 1 እስከ 2። አመፀኞች አክዓብና ኤልዛቤልን ምንነታቸውን ካሳወቀ በኋላ የዘጋውን ለመክፈት ወደ ፈጣሪው በመጸለይ ዝናብ አዝንቧል። አንደኛ ነገሥት ምዕራፍ 18። እግዚአብሔር ለወዳጆቹ የገባውን ቃል ኪዳን አያጥፍም። አቁም ሲሉት ያቆማል፣ ስጥ ሲሉት ይሰጣል እንጂ ምን አገባቸው ብሎ እንደፈለገው አያደርግም። የእግዚአብሔር ሐዋርያ ስለ ኤልያስ ማንነት ሲያደንቅ ኤልያስ እንደኛ ሰው ነበር፣ ዝናብ እንዳይዘንብ ከለከለ፣ እንደገናም እንዲዘንብ አደረገ በማለት በዘመኑ የነበሩ ክርስቲያኖች ከቀና ክርስትናቸው ምን እንደሚጠበቅባቸው። ይቺ ሴትም በእምነቷ አርአያነት ያላት ደገኛ ሴት ናት። ኤልያስም የእግዚአብሔር ሰው ሆይ ካንተ ጋር ምን አለኝ? ኃጢአቴንስ ታስብ ዘንድ ልጄንስ ትገድል ዘንድ ወደ እኔ መጥተሃል ብለዋለች። ኤልያስም በእግዚአብሔር ኃይል ማንኛውንም ችግር ለመፍታት ሙሉ መብት ነበረውና ወዲያውኑ የሞተውን ብላቴና ጠጋ ብሎ ወደ ፈጣሪው በጸሎት በማመልከት አስነስቶ የብላቴናውን እናት አስደስቷል። ይህ ነቢይ የነበረበት ዘመን መጥፎነት ለፈጣሪው በምሬት ሊያመለክት እንደሚከተለው አስቀምጦታል። እስራኤል ለአባቶቻቸው የሰጠውን ቃል ኪዳን ረሱ፣ መሠዊያቸውንም አፈረሱ፣ የሚሰዋውንም አረከሱ፣ ነቢያትንም በሰይፍ እየገደሉ ጨረሱ። እኔንም በሰይፍ ሊገድሉ ይፈልጋሉ፣ ብቻዬን ቀርቻለሁ። ከአባቶቼ ለማልበልጥ ነፍሴን በሞት ውሰድ ብሎ በፈቃዱ ስራውን ለመተው ፈጣሪውን በሞት እንዲያሰናብቱ ያመለከተ ነቢይ ነው። አንደኛ ነገሥት ምዕራፍ 19። እንደ ኤልያስ ጥያቄ በሞት ሳይሆን ፈጣሪው ቅድመ ልደተ ክርስቶስ በ918 ዓመተ ምህረት ሞት እያየው በሕይወት ከዚህ ከመከረኛው ዓለም በእሳት ሰረገላ ወደ ሰማይ ይህችን መከረኛ ዓለም እንዳያይ ጥር 6 ቀን ወስዶታል። የግፈኛው አክዓብና የዘማዊቱ ኤልዛቤል ጦርና ሰይፍ ኤልያስን አካል እንደተመኘ ሳያገኝ ወደ አክዓብና ኤልዛቤል ተመልሷል። የተወደዳችሁ የእግዚአብሔር ቤተሰቦች፣ በመጨረሻም ሁላችንም እንደ ነቢዩ ኤልያስ በአካለ ሥጋ ሳይሆን በክብር ከፍ ከፍ እንል ዘንድ በሕሊና ልናድግ ማለትም በመልካም ምግባር ልንጎለምስ ያስፈልጋል። በተመሳሳይ መልኩ እንደ ነቢዩ ኤልያስ የአባቶቻችንን ጸጋ በላያችን ላይ ያድርብን ዘንድ ከቅዱሳን እግር ስርና ከቅድስት ቤተ ክርስቲያን ቅጽር እንደዚሁም ከተዋሕዶ ሃይማኖታችን አስተምህሮ መውጣት የለብንም። ከዚህ ሁሉ ጋርም የእግዚአብሔርን መንግሥት እንወርስ ዘንድ ሕገ እግዚአብሔርን ጠብቀን በክርስቲያናዊ ምግባር ጸንተን መኖር ይገባናል። በሀገራችን ኢትዮጵያ በተለያዩ አድባራት በተለይ በአዲስ አበባ እንጦጦ ደብረ ኃይል ራጉኤል ወኤልያስና በጎጃም በደብረ ኤልያስ በዓሉ በድምቀት ይከበራል። ከበዓሉ ረድኤት በረከት ይክፈለን። ነቢዩ ኤልያስ በረከትና ረድኤት አይለየን። አሜን።